ሰላም እንደምን ቆያችሁኝ? ውድና የተከበራችሁ ይህ ቻናል ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ስበት ድራማ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ባለፈው ክፍል እንደተመለከትነው ክብሪት ወደ ትምህርት ቤት አልሄድም ብላ እናትና አባቶቿን ለማስታረቅ ወደ መህዲ ጋ ዜነብን ይዛት ለመሄድ ተስማምተው ነበረ። በተስማሙት መሰረትም ዜነብና ክብሪት ታክሲ ይዘው ወደ መህዲ ስራ ቦታ ይሄዳሉ። ዜነብም ከታክሲው ወረድ ካሉ በኋላ ይኸውልሽ ክብሪት እዚህ ጋር አደረስኩሽ፣ ስራ ስለሚረፍድብኝ አንቺ መሄድ ትችያለሽ እያለች ክብሪትን ትነግራታለች። የዚህን ጊዜ ናዝሊ ከመህዲ ስራ ቦታ እነ ዜነብን ስትመለከት ወደ እነሱ ትመጣ ጀመር። ዜነብ እንዲህ እያለች ታወራ ጀመር። የኔ ቆንጆ አንቺ ወደ ውስጥ ትገቢያለሽ አሁን፣ እኔ ግን ወደ ስራ ሄዳለሁ፣ ደህና ዋይ ትላታለች። ናዝሊ ወደ እነሱ እየተጠጋች ሰላም እንዴት ነሽ ዜነብ እያለች ትጠይቃት ጀመር። ዜነብም አመሰግናለሁ አንቺ እንዴት ነሽ ትላታለች። ፈገግ እያለችም ሰላም ነኝ፣ መህዲ መንገድ ላይ ነው እየመጣ ነው፣ ደውሎልኝ ነበረ። መህዲ እስኪመጣ ድረስ ክብሪት እኔ ጋ መሆን ትችላለች ትላታለች። የዚህን ጊዜ ዜነብ ክብሪትን እማንም ጋር ማስቀመጥ አይጠበቅብኝም፣ ክብሪት እኮ ትልቅ ልጅ ነች እያለች ትነግራት ጀመር። ለማንኛውም ግን ስለ ትብብርሽ እናመሰግናለን እያለች በምትናገርበት ሰዓት መህዲ ወደ እነሱ ይመጣ ጀመር። ክብሪትም ወደ እናቷ ዞራ እማዬ በጣም ነው የምወድሽ፣ ራስሽን ጠብቂ እያለች በምትሰናበታት ሰዓት ናዝሊ ዜነብ ቆይ ለምንድን ነው ምንም ሳታረጊ ተመልሰሽ የምትሄጂው? ሻይ ወይም ደግሞ ቡና ለምን አንጠጣም ብላ ዜነብን ጠየቀቻት። ዜነብም አመሰግናለሁ አያስፈልገኝም ካለች በኋላ መኪናዋን ከፈት ታደርጋለች። መህዲ እነሱ ጋር ይደርሳል። በዚህ ወቅት ወደ ዜነብም እየተጠጋ መህዲ ቆይ ለምንድን ነው በታክሲ የምትሄጂው? እኔ እኮ ልሸኝሽ እችላለሁ ይላታል። ዜነብ የዚህን ጊዜ አውቄ ነው ታክሲ ያስቆምኩት። መህዲ የዚህን ጊዜ ይቀጥላል። እኔና አንቺ ትላንትና ስላወራነው ጉዳይ ማውራት እንችላለን እያለ ዜነብን ይጠይቃታል። ዜነብም ናዝሊንና ክብሪትን ዞር ብላ ትመለከታቸዋለች። ወደ መህዲም ዞር ካለች በኋላ በፍጹም ስለዛ ጉዳይ ማውራት አልፈልግም፣ ከዚህ በተጨማሪ ደግሞ ስራ ረፍዶብኛል ብላ ታክሲውን ከፈት አድርጋ ለመግባት ሙከራ ታደርጋለች። መህዲም ታክሲ ውስጥ ጥለው ስትገባ በጣም ተከፍቶ ያያት ጀመር። የዚህን ጊዜ ክብሪት በፍጥነት ወደ ውስጥ ትገባለች። መህዲም የዚህን ጊዜ ወደ ናዝሊ ትኩረቱን ይመልሳል። ናዝሊ አስጠበቅኩሽ አደለ? ቤት ውስጥ እኮ አንዳንድ ነገሮች ስለገጠሙኝ ነው፣ እነሱን አስተካክላለሁ ብዬ ነው፣ ይቅርታ ይላታል። ናዝሊም ምንም ችግር የለውም መህዲ እያሉ ወደ ውስጥ ይገቡ ጀመር። በሌላ በኩል ዜነብ ስራ ቦታዋ ላይ ትደርሳለች። ከባልደረቦቿ ጋርም ሰላምታ እየተለዋወጠች ወደ ውስጥ ትገባለች። ከስራ ባልደረቦቿ መካከል አንዷ ፈገግ እያለች ወይዘሮ ዜነብ አቶ ባሪስ ስራችንን ስለጨረስን በቅርቡ ወደ ቤቱ ይጋብዝሻል፣ ወደፊትም እንዴት መስራት እንዳለብን አቅጣጫውን እንድትነግሪለኛም እያለች ትላታለች። ዜነብም በጣም ተጨንቃ አብረን የምናየው ይሆናል አለቻት ምንም ሳትጨነቅ። አንዳንድ ሰራተኞችም ከባሪስ ጋር ፍቅር ጀምራለች እያሉ ከጎኗ ሲያሟት ዜነብ ትናደዳለች። በሌላ በኩል መህዲና ክብሪት ስለ ጋራዡ እያወሩ ነው። ክብሪት መህዲን ለማስደሰት እየሞከረች ነው። መህዲ ብዙ ሲጨነቅ ከቆየ በኋላ እስኪ ንገሪኝ ክብሪት፣ ስለዛ ባሪስ ስለሚባለው ሰውዬ የምታውቂው ነገር ካለ እባክሽን ንገሪኝ ይላታል። አሁንም ለዜነብ ይደውልላታል ብሎም ጠየቃት። ክብሪትም እየተከፋች እኔ እኮ ይሄንን ነገር መናገር የለብኝም አባዬ ትለዋለች። አዝናም ከፊት ለፊቱ ዘወር ትላለች። ወደ መህዲም ዞር ካለች በኋላ ትናንትና message ልከልኝ አደጋ ውስጥ ጥላኝ ነበር። ይባስ ብለህ ደግሞ ጠይቀህ እንኳ የማታውቀውን ነገር ጠየከኝ። ተኝተሻል አልተኛሽም አልከኝ። እኔ በሁለታችሁም መካከል መሆን ነው የምፈልገው። መህዲም እየተጨነቀ ስለነበር የሚጠይቃት ክብሪት ቆይ ለምንድን ነው እንደዚህ የምትሆኙ? አንቺ ካልተረዳሽኝ እሺ ማንም የሚረዳኝ ብሎ ጠየቃት።
እሺ ነይ እዚህ ጋር ቁጭ እንበልና እናውራ ብሎም ሶፋ ላይ ፊት ለፊት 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 ተቀመጡ። ቁጭ እንዳሉም መህዲ ይቀጥላል። የውልሽ ልጄ ዜነብ ያደረገችው ነገር ትክክል ነው፣ እኔን መቅጣቷ በጣም ትክክል ነው ይላታል። ነገር ግን እኔም ቢሆን ያጠፋሁትን ጥፋት ይቅር እንድትለኝ አምኜ ይቅርታ እየጠየቅኩኝ ነው። የሰራሁት ኃጢአትም ዋጋ እየከፈልኩኝ ነው። እንደምታፈቅረኝም እርግጠኛ ነኝ አውቃለሁ። አሁን እሷም አዲስ ስራ አግኝታለች። አዲስ የሆነ ቦታ ነው የገባችው። እዛ ቦታ ላይ ስራ በማግኘቷ በጣም ደስተኛ ነኝ። ነገር ግን ደግሞ በዛው ልክ እፈራለሁ እያለ መህዲ በጣም የተጨነቀበትን ነገር ለክብሪት ያወራላት ጀመር። ክብሪትም በጣም ተጨንቃ መህዲን ታዳምጠዋለች። መህዲ ይቀጥላል። ቆይ እሺ እሷን እንዴት አድርጌ ነው መጠበቅ የምችለው ይላታል። ክብሪትም የዚህን ጊዜ እኔ ግን የሚመስለኝ ራስህንም መጠበቅ ነው ያለብህ የሚመስለኝ። ያልከው ነገር ሁሉ እውነት ቢሆንም ቅድሚያ ግን መስጠት ያለብህ ለራስ መሆን አለበት። መህዲ የዚህን ጊዜ አባትሽን በፍጹም አላወቅሽውም ማለት ነው፣ ምን አይነት ሰው እንደሆነ በፍጹም አላወቅሽም አላት በድጋሚ። ይህንን የምታዩን ጋራዥ ያቋቋምኩት ብዙ ነገሮችን ሸጬ ነው። ይህንን ሁሉ ነገር ያደረግኩት ቆይ ለምን ይመስልሻል? ለሌላ ሰው እኮ አይደለም ላንቺ ነው ልጄ። አንቺስ ብትሆኚ እንደዚህ አድርገሽ ነው የምታስቢ ልጄ እያለ ይጠይቃታል መህዲ። ነገር ግን ክብሪት እኔ አልፈርድብሽም፣ አንቺ ትክክል ነሽ፣ የኔም ጥፋት አለበት። ቤተሰቦችን አንድ ላይ ሰብስቤ ማኖር ነበረብኝ ሳትለያዩ። ክብሪትም የዚህን ጊዜ በጣም እየተከፋች አባቴ መህዲ እንድትናደድ አልፈልግም፣ አትናደድ አለችው። መህዲም በጣም እያዘነ እንደዛ ከሆነ እርጅኛ፣ ቆይ ለምንድን ነው የማትረጂኝ ይላታል። አንቺም ብትሆኚ ያለሽው አዲስ የሆነ ቦታ ላይ ነው ለብቻሽን። ስለዚህ የኔ ልጅ አስቢ እንጂ መጥፎ ነገር ይከሰትብናል ብለሽ ማሰብ አትችይም ወይ? ክብሪትም የዚህን ጊዜ አስባለሁም እኮ እፈራለሁ አለችው። እናንተ ከምታስቡትና ከምትፈሩት በላይ እኔ ለእናንተ በጣም እፈራለሁ። የኔ ታዛዥና ሚስጥረኛ እንድትሆኝ ብቻ አይደለም የምፈልገው፣ ነገር ግን ከአባትሽ ጎን መቆም አለብሽ። አባትሽን ማገዝ አለብሽ። ነብ ጋርም አንድ ላይ መሆን አለብሽ። እዛ ቦታ ላይ አንቺን የሚረብሽሽም ሆነ የሚያናድድሽ ነገር ከተፈጠረ ንገሪኝ። የሚያስፈልገውን ነገር ሁሉ አደርግልሻለሁ። እዛ ቤት ውስጥ ያላችሁት ሰዎች በሙሉ ለእኔም ቤተሰቦቼ ናችሁ በሙሉ። ክብሪትም የዚህን ጊዜ ነገር ግን እዛ ቤት ውስጥ ያሉ ሰዎች በሙሉ እኮ አንተ እንደምታስበው አያስቡም አባዬ። መህዲም እነማን ናቸው የማያስቡት እስኪ ንገሪኝ አላት። ክብሪትም እንባዋ ቅርር እያለ የውልህ መህዲ የዜነብ እናት ሳኪን ብቻ ነች የምትወድህ ብላ ከተቀመጠችበት ብድግ ብላ ሌላ ቦታ ላይ ሄዳ ተቀመጠች። መህዲም የዚህን ጊዜ በጣም ተከፋ። እንግዲህ እሱ ያለው ይሁን እንደፈለጉት ይሁን እያለ ይላል ለብቻው። መህዲ ወዲያውኑ ስልኩን አውጥቶ ወደ ሳኪን ጋር ይደውላል። ሳኪንም በፍጥነት ወደ ስልኩ ጋር ትሄዳለች። ስልኩንም አንስታ መህዲ መሆኑን ስታውቅ በፍጥነት ታነሰዋለች። መህዲም ወጣ ብሎ እናት ሳኪን ደህና ነሽ ወይ እያለ ያወራታል። እኔ መደወሌን ማንም ሰው እንዳያውቅብሽ ለማንም አትናገሪ ይላታል መህዲ። ሳኪንም ዞር ዞር ብላ ሱልጣንንና ኢሚኔን ትመለከታቸዋለች። እሺ ቀጥል፣ ምንም ችግር የለውም ንገረኝ አለችው። ወደ እኔ ጋ መምጣት ትችያለሽ፣ ላወራሽ ፈልጋለሁ ብሎ አላት። ሳኪንም ምንም ችግር የለውም መምጣት እችላለሁ እሺ አለችው። የት እንደምንገናኝ እነግርሻለሁ፣ ታክሲም እልክልሻለሁ አላት። ሱልጣን ወደ ሳኪን ጠጋ ብላ የምታወራውን ለማዳመጥ ትሞክራለች። ሳኪን ካወሩ በኋላ ከመህዲ ጋም ይሰነባበታሉ። ሱልጣንም አጠገቧ ላይ ቆማ ስለነበር በፍጥነት ሳኪን ከማን ጋር እያወራሽ ነው ብላ ጠየቀቻት። የዚህን ጊዜ ሳኪንም ጓደኛዬ ነች ከእሷ ጋር ያወራሁት እና ቡና እንድንጠጣ ፈልጋ ነው አለቻት። ሱልጣን የዚህን ጊዜ ማነች እሷ ብላ ጠየቀች። ሳኪንም አታውቂያትም ብላ ለመደባበቅ ትሞክራለች። ሱልጣን ግን በፍጹም ልትለቃት አልቻለችም። አንቺ የምታውቂያት እኔም አላውቃት ጓደኛሽ የትኛዋ ነች ብላም ጠየቀች። የዚህን ጊዜ ሳኪን ተናዳ ታክሲ እልክልሻለሁ ብለኛለች፣ አታውቂያትም አልኩሽ አታውቂያትም ብላ ጥላት ትሄዳለች።
ሳኪን በፍጥነት ልብሷንና ጫማዋን ከለባበሰች በኋላ ለመውጣት ትዘጋጃለች። ሱልጣን ግን በፍጹም ሳኪንን በጣም ተጠራጥራታለች። የሚኔም እየተጨነቀች ይቺ ሴት ባይራምን ልታገኘው ነው መሰለኝ። ሚኔም ግራ እየተጋባች የምን ባይራም ነው? ባይራም ደግሞ ከዚህ በኋላ ምን ይሰራላታል አለች። በፍጹም አይሆንም፣ ታክሲስ እንዴት ሊልክላት ይችላል? በፍጹም እኮ ገንዘብ አይኖረውም አለች። የሚኔ በፍጥነት እየተቻኮለች ልብሴን ቀይሬ መጣሁ ለማንኛውም እማዬ ብላት ሄደች። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች የዛሬው ስበት ድራማ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ አመሰግናለሁ። ሰናይ ጊዜ።